ዜና እረፍት። በምስራቅ ጎጃም ሀገረ ስብከት በታላቁ ደብር ደብረ ፀሐይ ቅዱስ ማርቆስ ቤተ ክርስቲያን ለብዙ ዘመናት ሲያገለግሉ የኖሩት ቆሞስ መምህር አባ ገብረ ሥላሴ ተገኝ ከዚህ ዓለም በሞት ተለዩ። ሰላም አምባዬ ተጨማሪ አላት።
ቆሞስ መምህር አባ ገብረስላሴ ተገኝ ቢሰውር በምስራቅ ጎጃም ዞን መስተዳድር እናርጅ እናውጋ ጽርሐ ማርያም ባዕታ በእነሽን ቀበሌ ማህበር ከአባታቸው ከቄስ ተገኝ ቢሰውርና ከእናታቸው ከወይዘሮ ካሳዬ ንጉሴ ጥቅምት 21 1938 ዓመተ ምህረት ተወለዱ። እድሜያቸው ለትምህርት ሲደርስ በመጀመሪያ ከመርጌታ አለሜ ውዴ ንባብና ዜማ ከተማሩ በኋላ ከብፁዕ አቡነ ማርቆስ ቀዳማዊ የዲቁና ማዕረግ በ1948 ዓመተ ምህረት ተቀብለዋል። ቆሞስ መምህር አባ ገብረስላሴ ተገኝ ቢሰውር በተወለዱበት ቦታ በዲቁና እያገለገሉና ቅዳሴም እየተማሩ በቂ እውቀት በመገብየታቸው በተለይም የቅዳሴ መምህር በመሆን ሊመረቁ ችሏል። በመቀጠልም ወደ ቆጋ ገዳም በ1953 ዓመተ ምህረት በመሄድ ትርጓሜ መጻሕፍትና ቅኔን በመማር ላይ ቆይተው እንደገናም በገዳም ሕግና ስርዓት መሰረት መነኮሳትን ለ10 ዓመታት ያህል አገልግለዋል። በ1968 ዓመተ ምህረት የምንኩስናን ማዕረግ ከተቀበሉ በኋላ እንደገና አገልግሎታቸውን በማጠናከር ለ2 ዓመት በቆጋ ገዳም ካገለገሉ በኋላ በ1968 ዓመተ ምህረት ወደ ደብረ ወርቅ ገዳም በመምጣት ከ1968 ዓመተ ምህረት እስከ 1977 ዓመተ ምህረት ድረስ በተለያዩ መንፈሳዊ ተግባራት ተሰማርተው ቆይተዋል። ቆሞስ መምህር አባ ገብረስላሴ ተገኝ በሕዝብ ዘንድ ተወዳጅ እንደነበሩና በሕይወት ዘመናቸው የቁምስና ማዕረግ ከብፁዕ አባታችን በመባረክ መነኮሳትንና መነኮሳያትን ቆብ በመባረክ እያንዳንዱን ጉዳይ ሲፈጽሙ የኖሩ አባት ነበሩ። ቆሞስ መምህር አባ ገብረስላሴ ተገኝ ባላቸው ተደማጭነትና ልዕልና ለደብሩ ማህበረ ካህናት አበነፍስ በመሆን ለ28 ዓመታት ያህል ለአባቶች በመታዘዝ በቅዳሴ በቅኔ ማህሌት አገልግሎት ተሳታፊ በመሆን አገልግለዋል። በአጠቃላይ ቆሞስ መምህር አባ ገብረስላሴ ተገኝ በተሰማሩባቸው የስራ መስክ ሁሉ ደከመኝ ሰለቸኝ ሳይሉ በቅንነትና በታማኝነት ሕዝብን ያገለገሉ አባት እንደነበሩ የሚያውቋቸው ይመሰክራሉ። ቆሞስ መምህር አባ ገብረስላሴ ተገኝ በተወለዱበት በ75 ዓመታቸው ባደረባቸው ህመም ጥቅምት 4 ቀን 2013 ዓመተ ምህረት ሌሊት ከዚህ ዓለም በሞት ተለይተው ስርዓተ ቀብራቸው በርካታ ሊቃውንት ካህናትና ምዕመናን በተገኙበት ጥቅምት 5 ቀን 2013 ዓመተ ምህረት ለብዙ ዘመናት ባገለገሉበት በመልዕልተ አድባራት ደብረ ፀሐይ ቅዱስ ማርቆስ ቤተክርስቲያን ተፈጽሟል።
በቆሞስ መምህር አባ ገብረስላሴ ተገኝ ዜና እረፍት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለወዳጅ ዘመዶቻቸው፣ ለሥራ ባልደረቦቻቸው መጽናናትን ይመኛል። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን የተላለፈላችሁ ዜና ቤተ ክርስቲያን ነበር። ከዜናዎቹ ጋር ካሊባልልኝ ከቀሪ መርሃ ግብራት ጋር አብራችሁ እንድትቆዩ ጋብዛለሁ። ጤና ይስጥልኝ።